ሰላም ጤና ይስጥልኝ ውድ የስኬት ቲዩብ ተከታታዮች እንዴት ናችሁ? የስሜት ብልህነት ለምን በጣም አስፈላጊ ሆነ በሚል ርዕስ ዛሬ አጠር ያለ ቆይታ ከኔ ጋር ይኖረናል። አዘጋጅቼ የማቀርብላችሁ አብርሃም አረጋ ነኝ። ለቻናሌ አዲስ የሆናችሁ ቤተሰቦቼ subscribe እንድታደርጉ አበረታታችኋለሁ። እንግዲህ የአእምሮ እውቀት መለኪያ ወይንም ደግሞ የአእምሮ ምጡቅነት መለኪያ IQ እንደምንለው ለ emotional intelligence ወይንም ደግሞ ለ emotional ለስሜታዊ ብልህነት EQ ወይንም ደግሞ emotional quotient እንላለን። የስሜት ብልህነት ማለት የራስን ስሜት በአግባቡ የማስተዳደር ብቃት፣ የመጠቀም ብቃት፣ የመረዳት ብቃት፣ በአጠቃላይ አዎንታዊ እንዲሁም ጠቃሚ በሆነ መልኩ manage የማድረግ ችሎታ ማለት ነው። በተጨማሪም የሌሎች ሰዎችን ስሜት የመረዳት እንዲሁም የማወቅ፣ ጭንቀቶችን፣ ግጭቶችን የማስተዳደር፣ የመፍታት ወይም ደግሞ አዎንታዊ በሆነ መንገድ ውሳኔ የመስጠት ችሎታ ማለት ነው። የስሜት ብልህነታችን ሊጎለብት ወይም ሲያድግ ከሌሎች ሰዎች ጋር ያለን ግንኙነት ጤናማ፣ ጠንካራ ይሆናል። ይህም ማለት በትምህርት ቤታችን፣ በስራ ቦታችን እንዲሁም የግል እቅዶቻችን እንድናሳካ ጤናማ በሆነ መልኩ እንድናራምድ ይረዳናል። በተጨማሪም ከራሳችን ስሜት ጋር በይበልጥ እንድንተዋወቅና እንድንቀራረብ ይረዳናል። በመሰረታዊነት የስሜት ብልህነት በአራት ይከፈላሉ። አንደኛ ራስን መግዛት ወይም ራስን ማስተዳደር ይባላል። ይህም ማለት የራሳችንን ስሜት፣ ባህሪ ጤናማ በሆነ መልኩ መግዛት፣ መቆጣጠር እንዲሁም በውሳኔ መጽናትን፣ ተለዋጭ የሆኑ ሁኔታዎችን የመለማመድ እና የማስተዳደር ችሎታ ወይንም ብቃት ነው። ሁለተኛው ራስን ማወቅ ወይም መገንዘብ ይባላል። የራስን ስሜት የማወቅ እንዲሁም ስሜታችን እንዴት ሀሳቦቻችንን፣ ባህሪያችንን እንደሚቆጣጠር፣ እንዴት ተጽዕኖ እንደሚፈጥርበት፣ በተጨማሪም ደካማና ጠንካራ ጎናችን፣ በራስ መተማመናችንን ያጠቃልላል። ሶስተኛው ደግሞ ማህበራዊ ንቃተ ህሊና ወይም ማህበራዊ ግንዛቤያችን በመባል ይታወቃል። ይህም ማለት የሌሎች ሰዎችን ስሜታዊ ፍላጎት መረዳት፣ የመገንዘብ እንዲሁም ችግሮቻቸውን እንደ ራስ ችግር አድርጎ የመቀበልና የመረዳት ብቃት ይባላል። አራተኛው ደግሞ ግንኙነትን የማስተዳደር ብቃት ማለት ነው። ግንኙነትን የመገንባት፣ የማሳደግ እንዲሁም በግልጽ ሀሳባችንን የመረዳት ችሎታ፣ ሌሎችን በጎ በሆነ መልኩ ማነሳሳት እንዲሁም ተጽዕኖ የማድረግ፣ በተጨማሪም በቡድን ውስጥ በጥሩ ሁኔታ የመሳተፍና ግጭትን የመፍታት ወይም የማስተዳደር ብቃት ይባላል። እንደምናውቀው በህይወት ውስጥ smart የሆኑ ሰዎች ወይንም ደግሞ በአእምሯቸው ምጡቅ የምንላቸው ሰዎች፣ በጣም የሚያነቡ ሰዎች፣ ደራሲ የምንላቸው፣ ታላላቅ አስተማሪዎች፣ ፈላስፋ የምንላቸው ሰዎች አሉ። እነዚህ ሰዎች በስኬት ረገድ ካየናቸው በግንኙነት ደረጃ ከሌሎች ጋር ያላቸው ግንኙነት፣ ከራሳቸው ጋር ያላቸው ግንኙነት፣ በትዳር ህይወታቸው፣ በማህበራዊ ግንኙነታቸው ደካማ ሆነው ሊገኙ ይችላል። ምክንያቱም ስለ ብዙ ነገር ማወቅ ማንበብ በራሱ ስኬታማ ሊያደርገን አይችልም። Academically በጣም brilliant የሆኑ ታላላቅ ፕሮፌሰሮችን፣ ምሁሮችን እናውቃለን። ነገር ግን እነዚህ ሰዎች በዙሪያቸው ካሉ ሰዎች ጋር ያላቸው ግንኙነት ደካማ ሆኖ ይስተዋላል። ስለዚህ በህይወታችን ውስጥ ስኬታማ እንዲሁም ደስተኛ ህይወት ሆነን ለመኖር IQ ብቻ፣ smart መሆን ብቻ፣ አዋቂ መሆን ብቻ፣ ስለ ጋላክሲዎች፣ ስለ Big Bang theory ብናውቅ ያ matter አያደርግም።
ትልቁና ዋነኛው ነገር እኛ ራሳችንን ስሜታችንን እንዴት ማስተዳደር እንችላለን። ከኛ በጣም less educated የሆኑ ሰዎች፣ ለምሳሌ በትምህርት ከኛ ዝቅ ያለ የትምህርት ደረጃ ኖሯቸው ነገር ግን ከኛ በተሻለና ልዩ በሆነ ሁኔታ ደስተኛ ሆነው የሚኖሩ ሰዎች በዙሪያችን በጣም አሉ። በስራቸው፣ በቢዝነሳቸው፣ በግል በጣም ስኬታማ የሆኑ፣ በቤተሰብ በትዳራቸው በጣም ደስተኛ የሆኑ ሰዎች አሉ። ይህ ማለት ህይወት የእውቀት ብቻ ጉዳይ አይደለም። ስሜትን የማስተዳደር፣ ራስን የመግዛት፣ በፈተናዎች ውስጥ ጭንቀትን የመቋቋም፣ ተለዋጭ የሆነ ስሜታችን ውሳኔያችንን፣ ሀሳባችንን ተጽዕኖ እንዲያደርግበት መፍቀድ የለብንም ማለት ነው። በተጨማሪም ውድ የቻናሌ ተከታታዮች ስለ spiritual intelligence ወይንም ደግሞ ስለ መንፈሳዊ ብልህነት ተጨማሪ ቪዲዮ እየሰራው እገኛለሁ። እስካሁን ባቀረብኩት ላይ ሀሳባችሁን አስተያየታችሁን ብትሰጡኝ ደስ ይለኛል። ለዛሬ አበቃው። መልካም ጊዜ።